ሰላም ጤና ይስጥልን። ይህ ሰሞንኛ ምጥን ነው። የቅዳሜ ረፋድ መረጃዎችን አጠናቅረን ከሽነንና መጥነን እነሆ ይዘንላችሁ ቀርበናል። የአውሮፓ ህብረትን እግድ ተላልፈው መሳሪያ ለሩሲያ ሲሸጡ የነበሩ ሀገራት ከባድ ውዝግብ ፈጥረዋል። በአውሮፓውያን መካከልም ሌላ መከፋፈል የፈጠረ ሆነዋል። እነኚህ ሶስት ትልልቅ ሀገራት እነማን ናቸው? እንዴት መሳሪያ ለሩሲያ ሊሸጡ ቻሉ? እንመለከተዋለን። የዩክሬን መከላከያ ኃይሎች ድል እየገጠመን ነው፣ የሩሲያን ሰራዊትም ገትረን ይዘነዋል እያሉ ነው። ዝርዝር አለን። ከጦርነት ቀጠና የወጡ ኢትዮጵያውያንና በደስታ ውስጥ ስላሉ ቤተሰቦቻቸውን መረጃ አለን። በደምቢ ዶሎ የተማሪዎች እገታ ተጠርጥረው የታሰሩት የኦነግ ሸኔ አባላት ናቸው የተባሉ ሰዎች እንዲሁም በፍርድ ቤት በትላንትናው ዕለት በነበራቸው ቆይታና የተላለፈውን ውሳኔም ዝርዝር ይዘናል። አብንና ባልደራስ ያለ አንዳች ውጤት የተለያዩ ሳይጀምሩ የተፋቱ አይነት ሆነዋል። እንዴት ለሚለውን መረጃ ይዘናል። እስከ ፍጻሜው አብራችሁን ቆዩ። ወደ ቀዳሚው መረጃ ስናልፍ ለሩሲያ የአውሮፓ ህብረት እግድን ተላልፈው መሳሪያ የሸጡ ሶስቱ ሀገራትን እንመልከት። እንደ ሳይሊሜል ገለጻ ሶስቱ ሀገራት በአሁኑ ጊዜ በዩክሬን ላይ ጥቅም ላይ እየዋለ ያለውን 296 ሚሊዮን ዩሮ የሚገመት የጦር መሳሪያ ወደ ሩሲያ በመላክና በመሸጥ ሩሲያ እየተጠቀመችበት መሆኑን የተገለጸው። ጀርመን፣ ፈረንሳይና ጣሊያን ሚሳኤሎችን፣ ሮኬቶችን፣ መርከቦችንና ቦምቦችን ሊያካትቱ በሚችሉ መሳሪያዎች የገንዘብ መጠናቸው ወደ 350 ሚሊዮን ዶላር ወይም 293 ሚሊዮን ዩሮ የሚገመት መሳሪያ ለሩሲያ ሸጠዋል። ከ8 ዓመታት በፊት እነዚህ የአውሮፓ ሀገሮች በአውሮፓ ህብረት ስምምነት ውስጥ ገብተው ለሩሲያ ምንም አይነት መሳሪያ እንዳይሸጡ ከስምምነት ላይ ቢደርሱም እነዚህ ሶስት አውሮፓዊ ሀገራት ግን ስምምነቱን ያከበሩ ሊሆኑ አልቻሉም ነው የሚለው ዘገባው። እነዚህ ሀገራት መሳሪያዎችን ለመሸጥ እንደ አውሮፓውያን አቆጣጠር ከነሐሴ 1 2014 በፊት የተደረገ ስምምነት እገዳ ቢጣልም ሽያጩን ፈጽመዋል ነው የሚለው መረጃው። ይህን የጦር መሳሪያ ሽያጭ እግድ ደግሞ ለመጣል እንደ ምክንያትነት የሚነሳው ሩሲያ ከ8 ዓመታት በፊት የጠቀለለቻቸውን የዩክሬን የነበሩ ግዛቶችን በኋላ ነበር። እንደ ሪፖርቱ ዘገባ ከሆነ ፈረንሳይ የ150 ሚሊዮን ዩሮ መሳሪያ ስትሸጥ ይሄ ማለት ለአውሮፓ ከምታቀርበው 40% ነው። ፈረንሳይ 2015 ጀምሮ ለሩሲያ ቦምብ፣ ሮኬት፣ ቶርፒዶ፣ ሚሳኤልና ፈንጂ የመሳሰሉ የጦር መሳሪያዎችን ማቅረብ ችላለች። ፈረንሳይ ለሞስኮ ከ2014 ጀምሮ ኬሚካላዊና ባዮሎጂካል መሳሪያዎች ሁሉ እንዲሸጥ ፈቅዳለች ነው የሚለው መረጃው። ጀርመንም 35% የሚሆነውን የመሳሪያ ሽያጭ ለሞስኮ ያቀረበች ሲሆን 121 ሚሊዮን ዩሮ የሚያወጣ የመሳሪያ ሽያጭ ለፑቲን ሰጥታለች። ጣሊያን ደግሞ ሶስተኛዋ ሻጭ ስትሆን ለሩሲያ 21.9 ሚሊዮን ዩሮ የሚያወጣ የመሳሪያ ሽያጭ ከ2015 እስከ 2021 እንደሸጠች መረጃዎቹ ያጋልጣሉ። በተጨማሪም ብሪታንያ የአውሮፓን ዩኒየን እገዳ ከተጣለ በኋላ 1.7 ሚሊዮን ፓውንድ ዋጋ ያለው የጦር መሳሪያ ለሩሲያ እንደሸጠች ሪፖርቱ ገልጿል። ከሳምንት በፊት የአውሮፓ ህብረት ማናቸውም የህብረቱ ሀገራት ማናቸውም በቀጥታም ሆነ በተዘዋዋሪ ለራሽያ የጦር መሳሪያ እንዳይሸጡ እንዲሁም ፈንጂዎች፣ የወታደር መኪኖች፣ የፓራሚሊተሪ መሳሪያዎች፣ ከባድ መሳሪያ መለዋወጫዎች ኤክስፖርት ማድረግ ወይንም በሶስተኛ ወገን ማስተላለፍ አግዶ የነበረ ቢሆንም የህብረቱ ሀገራት በጥቁር ገበያ ከጀርባ በሚደረግ ስምምነት ለ8 ዓመታት ለራሽያ የጦር መሳሪያ ሲቸበችቡላት ነበር። ወደ ሌላኛው መረጃችን ስንሻገር የዩክሬን መንግስት በሩሲያ ላይ ድል እየተቀዳጀው ነው ሲል አስታውቋል። የሀገሪቱ መከላከያ ሚኒስቴር እንደገለጸው የሩሲያ ኃይል ወደ ኬቭ እንዳይገባ በአጥጋቢ ሁኔታ መክተነዋል ነው የሚለው። የሩሲያ ወታደሮች ወደ ኬቭ ከመግባታቸው በፊት ከበባ እያደረጉ እንደሆነ ይታወቃል። ምክትል ዋና ኃላፊ አሌክሳንደር ኢዞቪች እንደተናገሩት ከሆነ ከተማይቱን በስተሰሜን ወደ ደቡብ የሚከፋፍለው የዲኒፕሮ ወንዝ ግራና ቀኝ በሚገኙ ስፍራዎች ላይ የሩሲያ ኃይሎች ቆመዋል። አሁን የሩሲያ ኃይል በከተማው ዙሪያ በ70 ኪሎ ሜትር ላይ ሊቆም ተገዷል። ወደፊትም እንዳይገፋ ኃይሎቻችን ገትረው ይዘውታል ነው የሚሉት የዩክሬን የመከላከያ ቃል አቀባዮች። በከተማው በሌላኛው በኩል ያለው እንቅስቃሴና ግስጋሴያቸውም እንዲሁ ተቋርጧል። ጠላት በመሰረተ ልማት ተቋማችን ላይ ጥቃት እየሰነዘረ ነው፣ ነገር ግን ዋና ዋናዎቹ የጥቃት መንገዶቻቸው ተዘግተዋል ሲሉ ትላንትና አርብ ለሲኤንኤን ተናግረው ነበር። የዩክሬን መከላከያ ኃይል ቃል አቀባይ ሀዚሮቪች እንደሚናገሩት ዋና ከተማዋን ለመጠበቅ ሁለት የመከላከያ መስመሮችን ከፈጠሩ በኋላ የዩክሬን ሰራዊት አሁን ሶስተኛውን የመከላከያ መስመር በማጠናከር ላይ እየሰራ ነው ብለዋል። በጦርነት እሳት ውስጥ ማምለጫና መውጫ አጥተው የነበሩ ኢትዮጵያውያን ስለ መውጣታቸው ደግሞ እናንሳ። ላለፉት ከ20 በላይ ቀናት በስጋትና በጭንቀት ውስጥ ለነበሩ ኢትዮጵያውያን ይህ መልካም ዜና ነው። ዩክሬን ውስጥ ባለ አንድ ካምፕ ለበርካታ ወራት ተይዘው የቆዩ ኢትዮጵያውያን ተለቀው በትናንትናው ዕለት ማምሻው ላይ ወደ ሌሎች ሀገራት መንገድ ጀምረዋል። ሀርቨስቲ ዙሪቫይች ግዛት ውስጥ በሚገኝ ሰፊ ካምፕ ውስጥ ላለፉት 10 ወራት በኢሚግሬሽን ጉዳዮች በእስር ላይ የከፋ ችግር ላይ የነበሩት ሰባት ዜጎቻችን የዩክሬንን ድንበር አቋርጠው ወደ ፖላንድና ጀርመን ጉዟቸውን ጀምረዋል። የኢትዮጵያውያኑ ቤተሰቦች በሰጡት መረጃ ለማወቅ የተቻለው ካምፑ የጦርነት ቀጠና እየሆነ መጥቶ ስለነበር ጉዳያቸው እጅግ አሳሳቢ ሆኖ ነበር። ወደ ቀጣዩ መረጃችን ስንሻገር በደምቢ ዶሎ ዩኒቨርሲቲ ተማሪዎች አግተዋል የተባሉ ሶስት ተከሳሾች በነጻ ስለማሰናበቱ እናገኛለን። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት በአማራ ክልል የደምቢዶሎ ዩኒቨርሲቲ ተማሪዎችን አግተዋል ተብለው የተከሰሱት ሶስት ተከሳሾችን በነፃ እንዲሰናበቱ ብይን ሰጥቷል። ቀሪዎቹ አንደኛ ተከሳሽ ከሊፋ አብዱራህማንና ዮሴፍ ጃረታን ጨምሮ አምስት ተከሳሾች ደግሞ በተከሰሱበት የወንጀል ሕግ አንቀጽ እንዲከላከሉ ብይን ተሰጥቷል። ከሳሽ አቃቢ ሕግ ባቀረበባቸው ክስ ላይ ተከሳሾቹ የኦነግ ሸኔ የፖለቲካ ርዕዮተ ዓለም ለማራመድ፣ ህብረተሰቡን ለማሸበርና መንግስትን ለማስገደድ በማሰብ የደምቢዶሎ ዩኒቨርሲቲ ተማሪዎችን ለማገት ከኦነግ ሸኔ አመራሮችና ከአባላት ጋር ከህዳር 22 2012 ጀምሮ ስምምነት መፈጸማቸውን አመላክቷል። ረስቅ አብደላ የተባለው 16ኛ ተከሳሽ በሚያሽከረክረውና ሐምዲ አረብሴ በረዳትነት በሚሰራበት ኮድ 3 ታርጋ ቁጥር 34629 ኦሮ በቀይ ዶልፊን መኪና የአማራ ብሔር ተወላጆች የሆኑት ተማሪ መሆኑን በላይ፣ ተማሪ ጤና ለሙላቴ፣ ተማሪ ሳምራዊት ቀሬ፣ ተማሪ አስቤ አያሌውና የአካባቢው ነዋሪ የሆነችው ተማሪ ትዕግስት መሳይን እንዲሁም በውል ያልተለዩ ሌሎች ሴቶችንም በደምቢዶሎ ዩኒቨርሲቲ ተከስቶ የነበረውን የተማሪዎች ግጭት በመፍራት በህዳር 24 ቀን 2012 ዓ.ም በመኪና ተሳፍረው እንደነበር አቃቢ ሕጉ በክሱ ዘርዝሯል። ተማሪዎቹ የተሳፈሩበትን መኪና አንደኛ ተከሳሽ ከሊፋ አብዱራህማን፣ አብዲ ኢብራሂም፣ ናስር መሐመድ፣ ዮሴፍ ጃረታ፣ አወሉ ጅብሪል፣ ነብዩ ባሴበር፣ ጋዲሳ ገለቱ የተባሉ ተከሳሾች ካልተያዙ ሌሎች ግብረአበሮቻቸው ጋር በመሆን ዱላና የጦር መሳሪያ በመያዝ መኪናውን በማስቆም አማርኛ ቋንቋ ተናጋሪ ተማሪዎችን ብቻ በመለየት ከመኪናው አስወርደው በመውሰድ ጫካ ውስጥ ማስገባታቸውን አቃቢ ሕጉ በክሱ ገልጿል። የመኪናው ሹፌርና ረዳትም ጉዳዩን ለጸጥታ አካል ሳያሳውቁ መቅረታቸውን በክሱ አመላክቶ ነበር። ተከሳሾቹንም በቁጥጥር ስር ከዋሉ በኋላ በሐምሌ 10 ቀን 2012 በ1996 የወጣውን የወንጀል ሕግ አንቀጽ 32 አንደኛ እና አንቀጽ 35 38 እንዲሁም የጸረ ሽብር አዋጅ ቁጥር 652 እዝባር 2011 አንቀጽ 3 እዝባር 3 ድንጋጌን በመተላለፍ ክስ ቀርቦባቸዋል። ተከሳሾቹ ወንጀሉን አለመፈጸማቸውን የእምነት ክህደት ቃላቸውን መስጠታቸውን ተከትሎ አቃቢ ሕግ ወንጀሉን መፈጸማቸውን ያስረዳልኛል ያለውን የሰነድና የሰው ምስክር አቅርቦ ማሰማቱ ይታወሳል። ፍርድ ቤትም አቃቢ ሕግ ያቀረበውን የሰነድና የሰው ምስክሮችን መርምሮ ብይን ለመስጠት ለዛሬ በሰጠው ተለዋጭ ቀጠሮ መሰረት ችሎቱ ተሰይሟል። ፍርድ ቤቱ ያቀረበውን ማስረጃ መርምሮ በተከሰሱበት አንቀጽ አንደኛ ከሊፋ አብዱራህማን፣ ዮሴፍ ጃረታ፣ ጋዲሳ ገለቱ፣ ነብዩ ባባከርና ናስር መሐመድ የተባሉ አምስት ተከሳሾች እንዲከላከሉ ብይን ሰጥቷል። ሌሎች ሶስት ማለትም ጌታቸው ዮናስ፣ አብደሳ ፋፋና ተፈሪ ንካ የተባሉ ተከሳሾችን ደግሞ በተከሰሱበት ክስ ወንጀሉን ስለመፈጸማቸው በቂ ማስረጃ አልቀረበባቸውም ሲል ፍርድ ቤቱ በነጻ ማሰናበቱን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። እንዲከላከሉ ብይን የተሰጠባቸው የአምስት ተከሳሾችን የመከላከያ ማስረጃ ውጤት ለመጠባበቅ ለሚያዝያ 3 ቀን ተለዋጭ ቀጠሮ ተሰጥቷል። በሌላው መረጃችን ደግሞ በስድስተኛው ዙር ሀገር አቀፍ ምርጫ በጥምረት ሲሰሩ የነበሩት አብንና ባልደራስ በይፋ ፍቺ መፈጸማቸው እየተነገረ ይገኛል። አብን ከገዢው ፓርቲ ብልጽግና ጋር ጥምረት ከፈጸመበት ጊዜ አንስቶ ባልደራስ እንደ ድርጅት የፖለቲካ ጥምረት ከአብን ጋር የለንም ሲሉ የባልደራስ ፕሬዝዳንት እስክንድር ነጋ መናገራቸው በሁለቱ ፓርቲዎች መካከል ተፈጥሮ የነበረው በአንድ የመስራት ስምምነት ማክተሙን አመላካች ሆኗል። የሰሞንኛ ዕለታዊ የዜና መረጃዎቻችን ይህን ይመስሉ ነበር። አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። ቻናሉን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ለወዳጅ ዘመድም share እንድታደርጉ በትህትና እንጠይቃለን። በያላችሁበት ሰናይ ጊዜ።